አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። የነቢዩላህ እንድሪስ አለይሂ ሰላምን ታሪክ ክፍል 2ን እንቀጥላለን። ታቆምንበት። ውድ ቤተሰቦቼ like፣ subscribe፣ share በማድረግ አብራችሁን ሁኑ። መለከል ሞትም ይገርማል። አሁን እኮ የእሱ ቀጠሮ ደርሶ እሱ ጋር ነበር መክነፌ። እኔን ሊገርመኝ የቻለው አላህ የእንድሪስን ሩህ በአራተኛው ሰማይ ላይ ሂደህ አውጣ ሲለኝ ግራ ተጋብቼ ነበረ። ምክንያቱም እንድሪስ በምድር ላይ ሳለ እንዴት አላህ ከአራተኛው ሰማይ ሩሁን እንዲያወጣ ያዘኛል ብዬ ነው አለ። መላኩም ትንሽ እንዳቆያቸው ቢጠይቃቸውም መለከል ሞትም አሁን ነፍሱን እንዳወጣ እዝችው ነውና የታዘዝኩት እዝችው ነው እማወጣት ብሎ እንድሪስ አለይሂ ሰላምን በተወለደ በ865 ዓመታቸው በመልአኩ እቅፍ ውስጥ ሳሉ ሩሃቸውን በአራተኛው ሰማይ ላይ ወጣች። ለዛ ነው አላህ በሱረቱል መርየም እንዲህ ያለው፣ በመጽሐፍ እንድሪስንም ሄኖክንም አውሳ፣ እርሱ እውነተኛ ነቢይ ነበርና ወደ ከፍተኛው ስፍራ አነሳነው። ሰደቀላሁ ላዚም። እንድሪስ አለይሂ ሰላም ከሞተ በኋላ ለተወሰነ ዓመታት የሱ ዝርዮች አላህን ያለማጋራት በብቸኝነት ያመልኩት ነበር። ያው ትውልድ ትውልዱን ይተካልና አላህን በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑ ውስን ሰዎች ህዝቡን በሞት ይለዩት ጀመር። በዘመኑ የነበሩት ህዝቦችም በእነዚህ ደጋግ ሰዎች ህልፈት እጅጉን አዝነዋል። ሐዘናቸውን ለማስታገስ እና እነዚህ ደጋግ የአላህ ባሮችን ለማስታወስ ሐውልት ሊሰሩላቸው ተነጋገሩና እቅዳቸውንም እውን በማድረግ በአምስቱ ታላላቅ እና ደጋግ ሰዎች ስም አምስት ሐውልት በከተማይቱ መሃል አቆሙላቸው። ስማቸውም አንደኛው ውድ፣ ሁለተኛው ሱዋዕ፣ ሶስተኛው የጉስ፣ አራተኛው ያዑቅ፣ አምስተኛው ነስር እነዚህ ናቸው። በዚህ መልኩ እነዚህን ደጋግ ሰዎች ሁሌም ያወሷቸው ነበረ። የከተማይቱ ሰዎችም ለእነዚህ ደጋግ የአላህ ባሮች ካላቸው ክብር አንጻር ሐውልቶቻቸውንም ወደር የለሽ ክብር ያከብሩ ነበር። እንዲህ እንዲህ እያለ ሰው ለእነዚህ ሐውልቶች ያለው ቦታ ሁኔታውን እየቀየረው መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር በማለት እያጎበደዱ ማለፍ ጀመሩ። ሱብሃነላህ፣ ሸርክ ከትንሿ ነው የምትመጣው።
ጊዜው ይነግዳል። ክረምትና በጋ ቀጠሯቸውን ጠብቀው በፍጥነት ይተካካሉ። ክረምቱ ሲመጣ ዝናብ፣ በጋው ሲመጣ ፀሐይ የሐውልቶቻቸውን ይዘት መቀየር ሲጀምር የከተማይቱ ነዋሪዎች ሐውልቶቻቸውን ከውድመት ለመታደግ አንድ ቤተ አምልኮ ውስጥ ሊያስገቧቸው ወሰኑ። ይቺ ጠጋ ጠጋ እቃ ለማንሳት ነው ይላል። ሐውልቶቻቸውን መጠለያ ውስጥ ካስገቡ በኋላ ለሐውልቶቻቸው ያላቸው ቦታ ይበልጥ ጨመረ። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩ። በዚህ ጊዜ አላህ ሱብሓነሁ ወተዓላ ከነዚህ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑህ የተባለ መልእክተኛ አነሳ። ተፈጠመ ይላል የነቢዩላህ እንድሪስ ዓለይሂ ሰላም ታሪክ። እንግዲህ በክፍል 2 ጨርሰናል። ውድ ቤተሰቦቼ በኑህ ዓለይሂ ሰላም ታሪክ በቀጣይ እንገናኛለን። እንግዲህ ስህተት ካለኝ አርሙኝ። እኔም እንደናንተ ተማሪ ነኝ። መልካሙን ሁሉ እመኝላችኋለሁ። Like፣ subscribe፣ share በማድረግ የምታበረታቱኝ የምታጠነካክሩኝ ውድ እህቶቼ ከፍ ያለ ምስጋና አቀርባለሁኝ። በያላችሁበት የዓለም ዳርቻ የአላህ እዝነት ራህመት ከኛ ጋር ይሁን፣ ከእናንተ ጋር ይሁን። ውድ ቤተሰቦቼ ለአላህ ብዬ ወዳችኋለሁ። ሰላም አሌይኩም ወረህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ኑሕና አሰቃቂው የህዝባቸው እልቂት። እድሪስ ዓለይሂ ሰላም ከሞቱ በኋላ ለተወሰኑ ዓመታት የሰው ዘሮች አላህን ያለ ማጋራት በብቸኝነት ያመልኩት ነበር። ያው ትውልድ ትውልድን ይተካልና አላህን በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑት ውስን ሰዎች ህዝቡን በሞት ይለዩ ጀመር። በዘመኑ።